አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ባለትዳር ነኝ። ወደ ትዳር ዓለም ከመጣሁኝ 3 አመት ይሆነዋል። እናም በተጋባንበት በአንድ አመቱ በቃ የተለየ የሆነ የእርስ በርስ መጋፋፋት ነገር አለ። ይሄንን በሁሉም ባለትዳሮች መካከል አለ ብዬ አስባለሁ። ያለ ነው፣ ያኔ የታወቀ ነው። እናም በቃ በሁለታችን መካከል ምንም አይነት ፍቅር የሚባል ነገር አልነበረም። ልክ እንደ ባለጋራ ነበር የምንተያየው እኔም እሱም። ለእኑ አንደኛ ደረጃ እኔ ስለ ባለቤቴ ምንነት አጥንጥኜም አላውቅም። ስለ ቤተሰቦቹም ራሱ የት እንዳሉ ምን አይነት ናቸው እንደዚህ አይነት አላውቀውም። እኔም ያገባሁት ሀገር ከሄድኩበት ነው ያገባሁት። ነገር ግን በቤተሰቦች በኩል የሆነ ራቅ ያለ ዝምድና አለ። በቃ በዛ በዛ መልኩ ከልጁ ጋር ተዋወቅንና እንዲሁ ተጋባን። በቃ ኒካም ታሰረ። ቤተሰቦቻችን እርስ በራሳቸው ይተዋወቃሉ። በነገራችን ላይ ግን ባለቤቴና እኔ አንተዋወቅም። ባጎቴ ልጅ የመጣ ነበር የተዋወቅነው። ከዛም በኋላ ተጋብተንና እኔ ወደዚህ ወደ አረብ ሀገር መጣሁኝ። እሱም ደግሞ ያው ሀገር ላይ ነው የሚኖረው። በአረብ ሀገር ሆኜ ብዙ ሙሻክሎች እንግዲህ የከፊሎችን የቤታቸው መስኡልያ እኔ ላይ ነው። አሁን ትዳር አለም ገብቻለሁና የትዳር አለም ያለሁበትን መስኡልያ እኔ ላይ ነው። በዛም ላይ ደግሞ እኔ በአረብ ሀገር ብቻዬ ስለሆንኩኝ ለእናትና አባቴ መስኡልያቸውም እኔ ላይ ነው ማለት ነው። እንደኔ እንደዚህ ነበር አስቤው የምወስደው። ከዛም በኋላ ከተጋባንበት በ6 ወሩ ብር ላኪልኝ ምናምን ሲለኝ እሺ በቃ እልክልሃለሁ ብዬ ትንሽ ብር ላኩለት። የአረብ ሀገር ነበር ላኩለት። አሁንም ትንሽ ቆይቶ በ3 ወሩ ላኪልኝ አለ። አሁንም ላኪልኝ፣ እንዴ እኔ ከዚህ ያንተ አሽክር ነኝ እንዴ ምናምን ብዬ ከዛም በኋላ ብሎክ አጠጣሁት። ከዛም አሁንም ተመልሶ ደግሞ የአጎቴ ልጅ በማዕከላችን ገባና እሱ ማስታረቀን። ከዛም በኋላ ነበረ የጀመረው ታሪካችን። ከዛም በኋላ በዋትስአፕ ላይ በኢሞ እንደዚህ እየደወለ እንደዚህ እየተደዋወልን ነበረ የምንጨዋወተው። ለሱም ስለኔ ነገር ያለሁበትን ሁኔታ መጥፎ ሁኔታ የሚሆን ጥሩ ሁኔታ ለኔ በቃ በመካከላችን ለማጣላት እና እኔን ለማፋታት ሁለታችን እንድንፋታና እንድንጣላ የሚለፉና የሚተጉ ብዙዎቹ ነበሩ። እነዚህም ደግሞ የሩቅ ሰዎች ናቸው አንላቸውም። በቃ እንደ እህት እንደ ወንድም ማየት ትችላላችሁ። እነሱ ነበሩ። እኔ በእህቴ ምስጢሬን አልደብቅባትም፣ እነግራታለሁ። እሱም ልክ እንደዛው ነው። በእህቱን በወንድሙ ምስጢሩን አይደብቅም፣ ይናገራል። ከኔ ጋራ ከተጣላ ሄዶ ይናገራቸዋል። እኔም ልክ እንደዛው ከሱ ጋር በፍጹም አልወያይም። ምን አባቱ እኔ እኮ የምፈልገው እሱ በቂም ነው። በቃ እንደዚህ በቂም በቀልነት ነበር ሁለታችንም ልባችን የተሳሰረው። እሱም በቂም ይፈልገኛል፣ እኔም በቂም ነበረ። እሱን ለመጉዳት እኔ እሱን ለመጉዳት እሱም ደግሞ እኔን ለመጉዳት ነበረ የሚፈልገው። ይሄ ያለ ነው በህይወታችን ማለት ነው። ከዛም በኋላ ኖርን። አንድ ጊዜ እንጣላለን። አንቺ እንደዚህ ያደረግሽ፣ እንደዚህ ያልሽ፣ እንደዚህ ብለሻል፣ እንደዚህ ብለሻል ብሎ በቃ የሰዎችን ወሬ የሚያምናቸው ሰዎች ናቸው። በቃ ተረ ባለቤት እኮ አረብ ሀገር ላይ ይሄ ሁሉ ብር እየሰራች ላንተ አትልክልን፣ ይሄ ሁሉ እኮ ለቤተሰቦቿ እኮ ይሄን ያክል ብር ላከች፣ ላንተ ምንም አላከችልም ምናምን በማለት በቃ ለሱ በጠበጡትና እንግዲህ ይሄን ምክንያት ሲሰጠው ሸይጣን ጠባን በሩ ተከፈተለትና በቃ ተጣላን። Block block ተደራረግና 6 ወራችን ቆየ። ከዛም በኋላ አሁንም ታረቅን ተመልሰን ማለት ነው። ስንታረቅ ሰዎች ዘንድ ለማምሰል እንጂ እውነትም የልብ ይቅርታን አይደለም በሁለታችን በኩል የሚወጣው። እኔም እሱን ለመጉዳት ነው ይቅርታ ምለው፣ እሱም እንደዛው ነው። ከዛ ቆይተን እንደዚህ እየሆንን እየሆንን እና 2 አመት ሆነ ከተጋባን 2 አመት ሆነ። አሁንም ያንን ጥላቻችን አልጣልነውም፣ ያኔ አልቀረፍነውም በመካከላችን ያለውን ችግር ማለት ነው። እኔም የእሱ ባላጋራ ነኝ፣ እሱም የኔ ባላጋራ ነው። በቃ እንደዚህ እየሆንን በአረብ ሀገር ቆይቼ እንደገና የ2 ወር እረፍት ወስጄ ወደ ሀገር የገባሁኝ።
ወደ ሀገር የገባውኝ ብገባም ያው ነን፣ አሁንም አልተቀየርንም። እኔም እሱን እንዲርበው ምግብ ሳልሰጠው ውል ነበረ። ሌሽ እሱም እንደዚህ ስለሚያደርግብኝ ማለት ነው። ግን ሰው ዘንድ ውጭ ሰው ዘንዶች ደግሞ እናመስል ነበር። ያኔ ምን ያክል እንደተዋደደ ሰው እንደተፋቀረ ሰው ይመስል ሁለት የተዋደዱ ባለትዳሮች አሉ አይደለ? ልክ እንደነሱ ሆነን እናመስል ነበረ፣ ማምሰል ማለት ነው። ከዛም በኋላ በአጋጣሚ ደረጃ እኔ ነፍሰ ጡር ሆኜ ወደዚሁ ተመለስኩኝ። እንደዚሁ በዚሁ ሀላት እያለውኝ ሀገር ላይ በቃ ምንም አይነት ተዋጽኦ የለም። መመካከር፣ መወያየት፣ የመካከል የሁለት ባለትዳሮች ችግሮቻቸው እንዴት ተመካክረው መቅረፍ እንዳለባቸው አናቅም። ችግሮቻችን የምንነግረው ለባለጋሮቻችን ናቸው፣ የኛ ናቸው፣ የኛ ቤተሰቦች ናቸው፣ በችግሬ ላይ ይረዱኛል፣ ይተባበሩኛል ብለን የምናምናቸው ሰዎች ነበሩ። ነገር ግን እነሱ ልክ እንደ እባብ በሌላ በኩል ዞረው ነበረ መናደፍ የሚፈልጉት። ከዛም በኋላ እሱም እንደዛው እኔም እንደዛው ነበርኩ። ከዛ እኔ 2 ወር ቆይቼ ከሀገሬ ወደዚሁ ተመለስኩ። ወደ አረብ ተመልሼ ስመለስ እዚሁ ነፍሰ ጡር መሆኔን አወቅኩኝ። ያ አላህ፣ እዚህ ነበረ ችግሩ። ጠለብ ቤትና የተለያየ ቤት እኮ ውጭ የሚሰሩትና ጠለብ ቤት የሚሰሩት በጣም ነው የሚለያየው። የጠለብ ቤት ስራ 24 ሰዓት ነው። ውጭ ላይ ግን እረፍት ቢፈልጉ ካመማቸው እረፍት መውጣት ይችላሉ። ግን ጠለብ ቤት እረፍት የሚባል ነገር የለም። ነፍሰ ጡርም እያለሁ አሁንም ስራዬን ቀጠልኩኝ። አሰሪዎቼም ነፍሰ ጡር መሆኔን አወቁና እነሱም አስቀመጡኝ። ለነገሩ አብሽሪ በማለት አጽናኑኝ። ባለቤቴ ግን ልክ አንድ ባለጋራ ልክ የውጭ ሰው ሆነብኝና ከሱም አሁንም በአዲስ መልኩ ተጣላን። Block block ተደራረግን። አላናገረውም። እኔም በህይወቴ እንዲኖርም አልፈልግም፣ እሱም እንደዛው። ግን ለዚህ ሁሉ ደረጃ የደረስንበት ምክንያት በቃ በመካከላችን ተዋጽኦ የለም። ሁለተኛ ደረጃ ምስጢራችን የምንነግረውን ሰው አናቅም። የኛ ናቸው፣ እህቶቻችን ናቸው፣ ወንድሞቻችን ናቸው ብለን የምናስባቸው ሰዎች ናቸው። ትዳራችን እንዲበላሽ ሁለታችን እንድንፋታ ጥረት እያደረጉ ጁህድ እያደረጉ ነበረ። እኔም ደውለው ይነግሩኝ ነበረ ማለት ነው ከሀገር፣ ኧረ ባልሽ እኮ ዛሬ እንደዚህ ያደረገ እንደዚህ ያደረገ፣ እንደው ከአንድ ሴት ጋር አየሁት፣ እንደው በቃ የላክሽለት ብር ሁሉ በሙሉ በሆነ ባለው ባልታ በተለያየ የማይረባ ነገር ነው የሚጨርሰው፣ እንደው እንዳትልኪለት እባክሽ፣ እሱ እኮ እንደዚህ ነው፣ አንቺ እዛ ለፍተሽ እንደዚህ ሆነሽ እንደዚህ ሆነሽ፣ እሱ እኮ እዚህ ነገር ላይ እየተደላቀቀ ነው፣ እየጠጣበት እየቃመበት ነው፣ እንደው በቃ እንደዚህ አይነት ነገር ብለው ይነግሩኛል። እኔም አምናለሁኝ። ለሱ ደግሞ ምን ይሉታል? አሁን ለእኔ እንደዚህ ካሉኝ በኋላ ለሱ ሄደው እንዲህ ባለቤት አይደለች ለምንድን ነው አረብ ሀገር ላይ ሰርታ ብር የማትልክልህ? ኧረ ጉድ እኮ ነው። እነሱ እኮ በጣም ብር ነፍ ነው አረብ ሀገር ላይ ያላቸው። እንደው እኔ የምልህ ለቤተሰቦቿ እኮ ይሄን ያክል ብር በዚህ ሰሞን ላከችለት ይሉትና ለሱ በጭንቅላቱ ይሄን ነገር ይመክሩታል፣ እሱም ይቀበላል። ይሄን ነበር ችግራችን። ከዛን ቆየንና እኔ መውለጃዬን ሰዓት አልደረሰም፣ 6 ወሬ ምናምን ሆነ። አሁንም በመካከላችን እኛ ሁለታችን መራራቃችን አወቀና ያጎቱ ልጅ በኢማኑ ማሻላ ነበር። እሱን እንድንታረቅ አደረገ። ከታረቅን ደግሞ ለሱ ብለን ነው እንጂ ለኛ ለትዳራችን ብለን አይደለም የምንታረቀው። በጣም እንጣላ ነበረ። እኔ የምፈልገው በቂም ነው በቃ አሁን እንደዚህ እሱን ነፍሰ ጡር ሆኜ በአረብ ሀገር ላይ ልጁን ተሸክሜ ስራዬ ወዲህ ወዳ እያልኩኝ ደሜን እያፈሰስኩኝ ስራ ሰርቼ ብር ለሱ የምልክለት ብሩ ደግሞ በጫትና በተለያየ ነገር የሚጨርሰው እንዲህ ከሱማ በፍጹም መኖርም አልፈልግም። ባለቤቴን ብዬ አላየውም ነው ብዬ በቃ ሁልጊዜ የምደመድመው ነበረው። ከዛም በኋላ ወይ ያጎቱ ልጅ አስታረቀንና እኔ ወደ ሀገር የገባሁኝ ለመውለድ አሰሪዎች የፈቀዱልኝ ትኬት እንሰጥሻለን የፈለግሽ ያክል ቁጭ ብለሽ ከዛ ከልጅሽ ጋር አብረሽ ቁጭ በይና ትመልሻለሽ፣ ተፈለግሽ ትኬት እንልክልሻለን አሉ። እሺ ያልኳቸው ታረቅን። ወደ ሀገር የገባሁኝ ጠባን ኤርፖርት ላይ መጥቶ የሚቀበለኝ እሱ ነው። እሱ ግን ፍቅር ምናምን አልያዘውም። እኔም የእሱን ፍቅር የለኝም። ልክ እንደ ባለጋራይ ነው የማየው፣ እሱም እንደዛው ነው። ሌሽ በሰው ወሬዎችን የመጣ ማለት ነው። ከዛ ኤርፖርት ላይ መጣና እኔ ፊቴን አገፈጠጥኩበትና خلاص የመጣው መኪና ላይ ገባሁኝ።
ሀገር ደረስን፣ ቤታችን ሄድን። እኔም ቤት ነበረኝ እዛ፣ ግን ከቤተሰቦቹ አጠገብ ነበረ ቤቴንም። ልክ ከዛም በኋላ ቆየን፣ አንድ 2 ወር አሳለፍን። እንደዚህ ይሄው 2 ወሮች ከሱ ጋር በቆየሁበት ጊዜ ነፍሰ ጡር ሆኜ እንደዚህ ስሰቃይ ምናምን ስል ለሱም መስሎት አይታየውም። እሱም ደግሞ ርቦ ሲመጣ አሁንም ለሱ ሲቆሽሽ ቤት ሲቆሽ ምናምን እኔም መስሎኝ አይታየኝም። ሌሽ ሁለታችን የምንፈላለገው በቂም በቀልነት ነው፣ ሌላ ነገር አይደለም። አንማታም፣ እንደዚህ ዱላ ምናምን የለም። ግን እኔም ፎግረውና የሆነ ነገር ሰራበታለሁ፣ እሱም ይፎግረኝና እንደዚህ በቃ። ከዛም በኋላ እንደዚህ እያለን ኖርን። አንድ ቀን ግን በጣም የሆነ ግጭት ተፈጠረ በመካከላችን እና በዚያን ግጭት አማካኝነት ወላሂ እኔ አማረርኩኝና በቃ አላህ ሱብሓነሁ ወተዓላ ለመንኩት። በቃ ይሄን ነገር ችግሩ ማዕከላችን እንዲቀርፍልን ለመንኩት፣ ከልቤ አልቅሼ ለመንኩት ወላሂ። እና ከተበዳይና ከአላህ መካከል ምንም አይነት ግርዶሽ የለም ነው። እና ዱዓዬንም እስተጃብ ዱዓዬንም መቅቡል ተደረገልኝ አላህ ዘንድ። እናም ያንን ሰዎች አላህ ሱብሓነሁ ወተዓላ ያኔ ኢዝሃር አደረጋቸው። በሰዎች መካከል ተደብቀው እኛን ለመጉዳት የሚጥሩ ነበሩ። ያመናቸውን እሱ እህቴ ናት ወንድሜ ነው ብሎ የሚያምነውን እኔም ልክ እንደዛው ያንን ደግሞ እርስ በራሳቸው እኮ ናቸው። ያን ያለምሳሌ አንዲት ጓደኛ አንዴ ለባሏን ትሄዳለች፣ አንዴ ደግሞ ለሚስቷ ሄዳ እንደዚህ እንደዚህ ወሬ ማቀባበል ነገር። ከዛ ይሄንን ወሬ ተወራ ወጣ። የተደረገው የተደበቀ ነገር ሁሉ እኔ የማላውቀው ነገር በሙሉ ተደብቆ ነበረ። ሁሉ ነገር ወጣ፣ እህቲላፍ ሆነ። ከዛም በኋላ ጀምሮ ባለቤቴም በቃ ሌላ ሰው ሆኖ ወጣ። ፍቅሩ እኔ ጋ እየጨመረ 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 መጣ። ከኔ ውጭ በቃ ማንም እንደማይፈልግ ራሱ ከጓደኞቹ ጋር ራሱ መዋልና ምናምን ነገር ትቶ ቤት ላይ በቃ እኔን ከኔ ጋር ለመወያየት ለማጫወት እንደዚህ ነገር ይጀምር ደግሞ እንዴ ይሄ ልጅ እንዴት ተቀየረ ምናምን እያልኩኝ መጣሁ። ሱብሃንአላህ ያኒ የሰዎችን ልብ አላህ ሱብሃነሁ ወተዓላ በፈለገው ጊዜ ይቀይረዋል። እና ይሄ ልጅ እየተቀየረ መጣ። እኔም ደግሞ በሚያደርጋቸው ነገራቶች ደስ ስለሚለኝ የኔም ያለኝን ለሱ ያለኝን ፍቅር እየጨመረ እየጨመረ መጣ። ከዛም በኋላ እርስ በራሳችን መወያየት እንትናችን ምስጢራችን ለማንም መንገር እንደሌለብን፣ ሰዎች ለኛ ብዙዎች ሁላቸውም ባይሆንም ብዙዎቹ ለኛ ጥሩ ነገር እንደማይመኙልን አወቅን። በዛን ሰዓት ችግራችን ምንድነው? ምስጢራችን ለሰዎች መንገር ነበረ። እና እንደዚህ እየሆንን እኔ ወለድኩኝ አልሐምዱሊላህ። የወለድኩበት ቀን አልሐምዱሊላህ ልጁን ራሱ እንደዚህ አቅፎ ምናምን ሲያይ ፍዝ ብሎ ነው የቀረው በደስታ ብዛቱ ማለት ነው። ከዛም በኋላ ነበረ በቃ ላይፋችን አዲስ ብሎ ሀ ብሎ ህይወታችን የጀመረው። እኔም እንደዚህ እያስተማርኩት እየመከርኩት እንደዚህ እያወቀ መጣ እሱ ማለት ነው። እያወቀ እየተማረ በህይወቱ ላይ ቤቱን ማሻሻል ኑሮውን ማሻሻል ጀመረው አለብኝ ብሎ ቤቴና ሚስቴ ልጄን ማለት የጀመረው ከዛችን ቀን ጀምሮ ነበረ። አልሐምዱሊላህ አሁን ግን ሌላ ሰው ነው፣ የትላንትናው አይደለም። ሌላ ሌላ የማይታወቅ ሰው ነው። ይህ አካባቢው ራሱ በጣም ይገረሙበታል። እንዴ ይሄ ልጅ እኮ ትላንትና እንደዚህ እንደዚህ ነበረ፣ እንዴ እንዴት ተቀየረ? በቃ እና አንድ ሴት ልጅ በህይወቷ ወይም ደግሞ በባለቤቷን በትዳር አለሟ ውስጥ ትልቅ ሚና መጫወት ትችላለች የሚለውን ነገር ነው ለመናገር የፈለኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።